ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀማ ኬፍ ኬፍ፣ እንዴት ናችሁ? ሰላም ናችሁ? የአማን ነው ኸይር ማሻአላህ። ሁላችሁም በያላችሁበት አላህ ሰላማችሁን ያብዛ እያልኩኝ ዛሬ በረመዳን ከች ብያለሁ። በረመዳን ይኸው አላህ ያው ሌላ እድል ሰጥቶናል። ረመዳንን ረመዳን ላይ መገኘት ሳይሆን በረመዳን መጠቀም ነው ትልቁ ነገርና አላህ ከሚጠቀሙ ሰዎች ያድርገን እያልኩኝ ዛሬ አንገብጋቢና የግድ በዚህ በረመዳንም ቢሆን ላስቸግራችሁ መጥቻለሁ። አሚን ሀሳቤን share ላደርጋችሁ። ይህን ሀሳብ ደግሞ ካመናችሁበት፣ ሀቅ መሆኑን ካወቃችሁ፣ ከተረዳችሁት ያንን ነገር ደግሞ በሁላችን በያለንበት ቦታ እንድንሰራበት፣ ይህንን ሀሳብ share እያደረግን ከሙስሊም እህት ወንድሞቻችን ጋር እየተወያየንበት ሙስሊሙ ማህበረሰብ ልንነቃና ልንይዘው የሚገባ አቋም ምንድን ነው የሚለውን ነገር ለይተን አውቀን ወደ ተግባር የምንመጣበት፣ ማንም ሴረኛ ማንም በየጓዳው ስለኛ ተወያይተው ያመጡልን አጀንዳ እኛን ሊያባላ ስለማይገባ በዚህ ጉዳይ ላይ የተወሰኑ ነገሮችን share ላደርጋችሁ መጥቻለሁ ማለት ነው። ቀጥታ ወደ ጉዳይና ወደ አጀንዳዬ ስገባ ምንድን ነው እኔ ለምን ዛሬ ተፈለገ ነው። እስከ ዛሬ ሙስሊሙ ማህበረሰብ በተለያዩ ህይወቶች ሲኖር ጊዜያቶች አልፈው መጥቷል እና ዛሬ የስንት ዘመን ያለፉ ቁርሾዎች ዛሬ እንደ አዲስ ተነስተው ሙስሊሙ ማህበረሰብ እርስ በርስ እንዲበላላ የተደረገበት ምክንያት ምንድን ነው? ለምንድን ነው ብለን መጠየቅ የለብን ሁላችንም? ለምን why ዛሬ እንደ አዲስ ለምን ተነሳ? ማን ነው ይህን ነገር ከዚህ በስተጀርባ ያለው? Who's behind? ምንድን ነው ፍላጎታቸው? ምንድን ነው ግቡ ብለን እኮ ሁላችንም ልንጠይቅ ይገባል። ዝም ብለን በነዱን ቦታ ብቻ መነዳት የለብንም እና ይህንን ነገር ቆም ብለን ስንፈትሽ እኛ ምንድን ነው ክስተቱን ብለን ስንፈትሸው ምንድን ነው ብለን ሀቅ ስናወራ እኔ ወደኋላ ወስጄ ዛሬ ላይ ስላለንበት ክስተት እናወራለን። ወደኋላ ወስዳችሁ ልንጨቃጨቅበትና ልንታረክበት አይደለም። እውነት ትምህርት ወስደንበት ያለውን የነበረውን ሀቅ ሀቅነቱን ለመቀበል፣ ከሀቅ በኋላ ደግሞ ዛሬ ላይ ምንድን ነው ያለው፣ ዛሬ ምንድን ነው ማድረግ ያለብን የሚለውን ጉዳዮች ለማየት እንጂ ወደኋላ አንስተን እንድንበጫረቅ አይደለም፣ ወይ ደግሞ ክርክር ውስጥ እንድንገባ አይደለም። ምንድነው point ኡ? ዛሬ ላይ ሱፊ ሰለፊ እየተባለ፣ መድኸሊ ኢኽዋን ምናምን እየተባለ እነዚህ ነገሮች ለምንድን ነው ሊግሉ የተፈለገው? Okay፣ ግን ወደኋላ እንመለስና ለምን ዛሬ ላይ እንደሚያግሉት ቀስ ብለን እናገኘዋለን። ግን በፊት ላይ ይሄ ጉዳይ ክስተት ሆኖ ሲከሰት በዛ time ላይ እኔ እንደ ምስክር ማውራት አልችልም። I mean ከእድሜ አንጻር ጉዳዮችን ትሰሚያለሽ፣ ታዳምጣለህ፣ ታያለህ። ግን እውነት ሀቅ ለመፍረድ የዛ ሰዓት የነበረን እድሜ የምናየው ነገር እውነት እውነታን መረዳት የምንችልበት ሰዓት አልነበረም። እውነት ራሱ focus ራሱ ስለ ዲን ያለን አመለካከት እንደ ተራ እንደ ማንኛውም ሙስሊም ማህበረሰብ ዝም ብሎ just እንደ አንድ ከተማ ልጅ ዝም ለምታየው የምሰማው ነገሮች ይኖራሉ። በሰዓቱ የምንሰማው ነገር ምንድነው? ሙነዘማ የሚባል ነገር መጥቷል። ሱሪ ያሳጥራሉ፣ ጺም ያሳድጋሉ፣ መውሊድ አያከብሩም፣ ከሰላት በኋላ ዱዓ አያደርጉም እና እስልምናን ሊሰነጥቁት መጡ ምናምን ተብለን ብንችል አቅም ቢኖረን ብንደበድባቸው ደስ የሚለን ሰዓት ነበር። እነዚህ ክስተቶች ይሄ ነገር በመጣበት ሰዓት ምን ተፈጠረ የሚለው ነገር ማየት ነው። ሀቁን መናገር ማለት ነው። ዛሬ ላይ ኡስታዞችን interview አድርገን ትላልቅ መሻይኾች በሰዓቱ የነበሩትን ምን ነበረ ምንድን ነው የሆነው ብለን check ስናደርግ እውነታው ምንድን ነው ሲባል አንዳንድ ወጣቶች አዎ ሀቅ ነው፣ እኔ እንደሚገባኝ ወላሁ አለም aggressive የሆኑና ሂክማን ያልተጠቀሙበት እንቅስቃሴ ዳዋውን ከሰሙ በኋላ በየቤታቸው ሄደው practice ሲያደርጉ ስለ ጀበና ቡና ሲቀዳ ምናምን በየቤቶቻችን የነበሩ ደካማ ጎኖች ነበሩ። እውነት ሀቅ ለማውራት ማለት ያንን ደካማ ጎን ግን ለማስተው የተጠቀሙበት መንገድ ጠንከር ያለና ከቤተሰብ ከእህት ወንድም፣ ቤተሰብ፣ አባት፣ እናት ጋር በሚያጋጭ ሁኔታ practice ያደረጉ ሰዎች ነበሩ። ሁሉንም ማለት አይደለም። የተወሰኑ ሰዎች በስነ ስርዓት ዳዋውን ሀቅ በሚያስተላልፉበት ሰዎች ነበሩ ማለት ነው። እነዛ በፈጠሩት ቁርሾ እስከ ዛሬ ድረስ ይወራል፣ ይነገራል። ተረስቶም ደግሞ ተትቶም የነበረ ጉዳይ ነው።
ከዛ ይሄ አንድ ክስተት ነው። ይሄ ወጣቶች፣ የተወሰኑ ወጣቶች በሰዓቱ ይሄን ነገር በማድረጋቸው አላስፈላጊ አምባጓሮዎች በየመስጊዱ አላስፈላጊ የሆኑ ሰጣ ገባዎች ተፈጥረዋል። አራት ነጥብ ተፈጥሯል። ይሄ አንድ point ነው። ሁለተኛው point ደግሞ በሰዓቱ የነበረውን ነገር እናውራ። በዛ ሰዓት መውሊድን መንካት ማለት ነው የሚነካ አይነኬ ነገር ነው። ጫትን መንካት አይነኬ ነገር ነው። የተለያዩ ዛሬ ላይ ማንኛውም ዳኢ እየወጣ የሚናገራቸው ነገሮች አሉ። ማንኛውም ዳኢ ዛሬ ላይ ወጥቶ ተነስቶ የፈለገውን ነገር የሚናገራቸው ነገሮች አሉ። በዛ ሰዓት ግን እነዛን ነገር መናገር በጣም ዋጋ የሚያስከፍል ነገር እንደሆነ ግልጽ ነው። ስለዚህ ይሄ ወጣቶች ይዘውት የመጡትን ነገር እዚህ ጋር ይሄን ነገር ስለ መውሊድ ቢድዓነት ወይንም እኛ ያለን እምነት ሁለት በዓል ነው ያለን፣ ከበዓላት ሁሉ ሁለት በዓል ነው ያለን፣ ሶስተኛ በዓል የለንም፣ እንደዚህ እንደዚህ ነገር ቢድዓ ነው፣ ከሰዓት በኋላ ዱዓ የለም ብለው መናገር፣ መውሊድ የሚባል ነገር የለም ብሎ መናገር፣ በዛ በኩል ደግሞ አይ ይሄ በዓላችን ነው እምነታችን ነው ብለው የሚያቀርቧቸው ነገሮች አሉ። በዚህ በኩል ደግሞ አይ ይሄ ነገር የለም፣ ጫት የሚባል ነገር ከእስልምና ጋር የሚያገናኘው ነገር ጫት ሐራም ነው ብሎ መናገር በሰዓቱ ትልቅ ዋጋ የሚያስከፍል ነገር ነበር። እውነት እናውራ ከተባለ ቅድም የጠቀስኩት የተወሰነ percent የምንሰጠው ነው። ትልቁን ቦታ የሚይዘው ግን ይሄ አይነኬ የሆነ ነገር በመንካታቸው ከማህበረሰቡ ጋር ሐቁን ስለተናገርክ ሐቅ ብለው የሚያስቡትን ነው፣ ሐቅ ነው ሐቅ አይደለም የሚለው ሁሉም በዚህ ሰዓት እኔ በዛ ነገር ላይ መከራከር አልፈልግም። ለምን ወጣት ነን። እኔ ስለ ወጣቱ ነው የማወራው። ይሄ ወጣት የሆነ ማህበረሰብ ዛሬ ላይ ስለ አንድ detail ማለት ስለ አንድ እስላማዊ ስለሆኑ ተግባራቶች ወይንም ኢባዳዎች ዝርዝር ሁኔታዎችን ማግኘት ይችላል። የነፍስያ የሆነ የተለያዩ ችግሮች የራሳችን የውስጣችን ችግሮች ከሌሉ በስተቀረ ዛሬ ላይ እውቀት ወይ ደግሞ ማስረጃ የምናጣበት ዘመን አይደለም። አያት ቅድመ አያቶቻችን ለማውራት ከሆነ ደግሞ እነሱ የተለያየ የተለያየ ነገር እንኳን ያድርገው ያለፉበት ነገር ለምሳሌ መውሊድ፣ ጫት ምናምን የተለያዩ አያት ቅድመ አያቶቻችን ሰርተው ያለፉባቸው ነገሮች አሉ። እነሱ ከምን አንጻር ለምን ሰሩት የሚባሉ ጉዳዮችን ዛሬ ላይ ቆመን ስንፈትሽ አላህ በኸይር ይተሳሰባቸው፣ ጥሩ ስራ ሰርተው አልፈዋል። ያ የሰሩትን ስራ ዛሬ ላይ ቆመን ስናወራበት ይሄ ነገር ይቻላል አይቻልም ብለን ልናወራ እንችላለን። እነሱ ግን ምን ሰሩበት ለሚለው ጉዳይ አላህ ንያቸውን ያውቃል። ስለዚህ ከንያቸው ጋር አላህ ይህንን ስራ የሰሩበትን ጉዳይ ከእውቀታቸው አንጻር አላህ ጀጅ የሚያደርገውና እኛ ደግሞ በጥሩ የምናስባቸው ጥሩ መስዋዕትነትን ከፍለው ትልቅ መስዋዕትነትን ከፍለው ባላቸው እውቀት እስልምና ለማኻደም ሞክረዋል። አላህ ይቀበላቸው። That's all። ከዛ በኋላ ግን ዛሬ ላይ ቆመን ስለዛን time ሳይሆን ዛሬ ላይ ይሄ ነገር እንዴት ነው በእስልምና ይቻላል አይቻልም ብሎ ለመከራከር ማስረጃ እንዳመጣለን ነፍስያህን ትተህ ጉዳዩን ስንፈትሽ ቀጥታ መቀበል ያለብን ነገር ትቀበላለህ ማለት ነው። ያ የማስረጃ የእንትን እጥረት ያለብን ነገር የለም። በዚህ ዘመን ላይ የነፍስያ የውስጣችን የግሩፕተኝነት የተለያዩ ችግሮች ካልሆኑ በስተቀረ ዛሬ ላይ የማስረጃ ችግር የለብንም። አሁን እኔም እሱን ስለማውራት አይደለም የመጣሁት። To the point ግን on that time ማለት ነው፣ በዛ ሰዓት ስለነዚህ ነገሮች አውጥቶ መናገር መውሊድ ቢድዓ ነው፣ ከሰላት በኋላ ዱዓ ቢድዓ ነው ለማለት ነው አይደለም ብለን ሁላችሁም ፈትሹ። ይሄ ግልጽ የሆኑ ነገሮች ናቸው ዛሬ ላይ ማለት ነው። እንደዚህ ነገሮች አይቻሉም፣ ይሄ ነገር ሽርክ ነው፣ ይሄ ነገር እንደውም ይባስ እንጂ እንደውም ከዛ የበለጠ ጥንቆላ ስለ ጨሌ ምናምን ቦታ የሚሄድ ትልቅ ለውጥ አምጥቷል። ይሄ እነዚህ ወጣቶች መምጣታቸው ማህበረሰቡ ላይ ትልቅ ለውጥ አምጥቷል። ግን ያመጣው ትልቁ ግጭት አይነኬ የነበሩ ነገሮችን አፍርሰዋል፣ ተናግረዋል። ሲናገሩ ይሄ ሰዓት ምን ሆነ? ትልቅ ግጭት ተፈጠረ ማለት ነው። ለምን እንዳልኳችሁ ስርዓት አልበኝነት ከስርዓት በመውጣት የተናገሩ ወጣቶች አሉ። ግን ስርዓት ባለው መንገድ እንኳን ብትናገረው የማይነካ ነገር ስለነበረ፣ መውሊድ በሰዓቱ የማይነካ ነገር ስለነበሩ የተለያዩ ነገሮች ጫት ምናምን ምናምን ነገር ይሄ ሐራም ነው ምናምን ብለህ ዛሬ እንደ ቀልድ ዛሬ የምናወራው ነገር በዛ ሰዓት ግን ዋጋ ያስከፍላል፣ ያስደበድባል። በዚህ በኩል ብቻ አይደለም መደብደብ ያለው፣ በዛ በኩልም መደብደብ አለ። ጫት ሐራም ነው ሐላል ነው ብሎ ተጠይቆ ሐራም ነው ያለ ኡስታዝ መደብደቡን የነገረኝ ኡስታዝ አለ። ሐራም ነው በማለቱ ብቻ ማለት ነው። ስለዚህ የዚህ አይነት ክስተቶች ተፈጥረዋል።
On that time ግን ትልቅ መስዋዕትነት የሚያስከፍሉ ሐቆችን ተናግረዋል። ይሄ ምንም ሳንል የሚዋጥልን ሐቅ ነው። It was happen፣ ያ ተፈጥሮ ሆኗል። ከዛ በኋላ ደግሞ በሰል እያሉ ትላልቅ ኡስታዞች፣ ትላልቅ ሸኾች ይሄ ወጣቶች ምንድን ነው የሚሉ እያሉት ጠጋ ብለው እየሰሙ ሙስሊሙ ማህበረሰብ በጊዜ ሂደት ምን ሆነ? እነዚህን issue ዎች ተዋቸው፣ ትቷቸው ተረስተው በቃ በተሻሻሉ ዳኢዎች፣ በተለያዩ ሲዲዎች እነ ኡስታዝ ያሲን ኑሩም ሊሆኑ ይችላሉ፣ እነ ኡስታዝ አቡበከርም ሌላም ሰዎች እየተተካኩ መጡና ደግሞ በጣም በለሰለሰና በሚፈለግበት ሀቅ መንገድ የዛኔ መስዋዕት የከፈሉ ኡስታዞች አሉ። ከዛ በኋላ ደግሞ እነዚህ ወጣቶች ደግሞ መጡ። እነሱ ደግሞ ሲመጡ ምንድነው በሚያደርጉት? በሚፈለግበት የንግግር ዘይቤ፣ በሚፈለግበት መንገድ ዲንን ማቅረብ ጀመሩ። ማቅረብ ሲጀምሩ ሙስሊሙ ማህበረሰብ ይሄ ሱፊ ሰለፊ ምናምን የሚባለው ነገር ትቶ ረስቶት መኖር ተጀመረ። በቃ ህይወት መኖር ተጀመረ። በቃ ይሄ ድምጻችን ይሰማ እስኪመጣ ድረስ ጉዳዮች ተረስተዋል፣ የሉ። በቃ እኛ ዛሬ ስም ወጥቶልናል። ሱፊ፣ ሰለፊ ምናምን፣ ወሃቢ፣ መድኸሊ ስንት ናቸው? ኢኽዋን እኔ ነፍ ናቸው፣ አላቃቸውም። እኛ እነዚህ መጣ አላህ እኛ ብሎ እኛን የጠራን ሙስሊም ሳትሆኑ እንዳትሞቱ፣ ወላ ተሙቱነ ወአንቱም ሙስሊሙን ነው አይደለ? ሙስሊም ሳትሆኑ እንዳትሞቱ እንጂ ሱፊ ሳትሆኑ፣ እንትን ሳትሆኑ፣ ገለመሌ ሳትሆኑ እንዳትሞቱ አይደለም የተባለው። እንደዛ ብለን ብንጠራራ ችግር የለውም፣ ለጥሩ ነገር እስካዋልነው ድረስ ብለዋል ትላልቅ አሊሞች። እና ለዛ ለኸይር ነገር ካዋልነው ምንም ችግር የለውም። ግን ዛሬ ይሄ ነገሮች መጡ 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 እና በሰላም መኖር ተጀመረ። ሙስሊሙ ማህበረሰብ ያ ነገር ያ ቁርሾ almost እስከ መረሳት ድረስ ደርሶ ሰላም በሆነ መንገድ ሙስሊሙ ማህበረሰብ ዳዕዋውን እስልምናውን በማስተላለፍ ዙሪያ ላይ ነበረ። በዛ መሃል ይሄ ድምጻችን ይሰማ ክስተት ተከሰተ ማለት ነው። ከተከሰተ በኋላ ምን ተፈጠረ የሚለውን ሙስሊሙ ማህበረሰብ በአንዴ ማለት ነው። ለምሳሌ ቅድም እንደነገርኳችሁ አህባሽ የሚባለው ሲመጣ በቃ ሙስሊሙ ማህበረሰብ ማድረግ ያለበት ነገር ይሄ ነገር እስልምና ሊበርዝ የመጣ ነው። እውነት ስለ አህባሽ አስተምሮት detail ውስጥ ለውስጥ ለሙስሊሙ ማህበረሰብ ደረሰ። ስለዚህ ይሄን ነገር ለመቃወም ሙስሊሙ ማህበረሰብ ወጣና አይደለም ዛሬ ላይ ላለችው ኢትዮጵያ የለውጥ እንቅስቃሴ ከሙስሊሙ አልፎ ለኢትዮጵያውያን በሙሉ ጎህ የቀደደ፣ አይነኬ የነበረ ወያኔን በዛ ሰዓት ደፍሮ ወጥቶ የተናገረ ማህበረሰብ ሆኖ ትግሉን ተጀመረ ማለት። በዛ ትግል ዛሬ ላይ ቆመን ስናወራው በዛ ትግል successful ያደረገ፣ የተለያዩ ውጣ ውረዶች ቢኖሩም የምትቃወመው፣ ድምጻችን ይሰማ፣ እንደዚህ ማድረግ ነበረበት፣ እንዲህ ትግሉ ምናምን የምንላቸው የተለያዩ ነገሮች ቢኖሩም ዛሬ ላይ ግን end of the day ስናወራ successful የሆነ፣ ከሱ አልፎ ከሙስሊሙ አልፎ ለመላው ማህበረሰብ ጎህ የቀደደበትና ለለውጡ ሂደት ትልቁን የአንበሳውን ድርሻ የሚይዝበት መንገድ ይዞ ተፈጸመ ማለት ነው። እና በዚህ ጉዳዮች ላይ ሙስሊሙ ማህበረሰብ የተለያዩ አንዳንድ በመሃል ልዩነቶች እንዲህ ሱፊ ሰለፊ በሚል ነገሮች ጠብ ጠብ ነገሮች ነበሩ። ግን በተቻለ አቅም ሙስሊሙ ማህበረሰብ ያለው የጠላት የወያኔን ሴራ በመረዳት መሬት ላይ ሙስሊሙ ማህበረሰብ እስከ መጨረሻው ሰዓት ድረስ ሲታገል ቆይቶ ሙስሊሙ ማህበረሰብ አልሐምዱሊላህ ውጤታማ ሆነ ማለት ነው። ከዛ በኋላ እንደምታውቁት አብይ መጣ። አብይ መጥቶ የሙስሊም ማህበረሰብ ጥያቄ ሙሉ ለሙሉ እመልሳለሁ ሲል በጣም በሚያስገርም ሁኔታ ሙስሊሙ ማህበረሰብ አይቶት ሰምቶት በማያውቀው ክብርና ሊገባው በሚገባው ወይንም በቃ በሚገባው መጠን ጥያቄውን ሊመልስ፣ ክብራቸውን፣ እስከዛሬ የተደፈሩትን ነገር፣ አላግባብ የተደረጉትን ነገር ይቅርታ ጠይቆ መጣ ማለት ነው። እኔ ሱብሃንአላህ በጣም ነው ያጀበኝ ስልህ አንድ ዓለም አቀፍ የሆነ ክስተት ነው ስለ ሙስሊምና ሙስሊም ማህበረሰብን እንደዚህ ይህን ያህል treat ሲደረግ ከ behind ከአብይ ጀርባ ምን አለ ብለን ገና ለገና ማሰብ አይጠበቅም። ግን የማይዋጥልህ ነገር እንኳን ቢሆን ግን አብይ በትክክል ፊት ለፊት እየሰራ ያለው ነገር ግን ምንድን ነው ሲባል ትክክለኛ ነገሮችን እየሰራ ነው። እና ገና ለገና አብይ በስተጀርባ ሌላ ነገር አስቧል ብለን መቃወም ውስጥ አንገባም። የሰራውን ትክክል ነገር ማድነቅ መቀበል ጀመርን። We go forward። ዛሬ ላይ ግን አሁን እንደሚገባን አብይ ከለውጡ በኋላ መጥቶ ነገሮችን ማስኬድ ከጀመረ በኋላ ግን ዛሬ ላይ ቆመን ስናወራ፣ አመት 2 ዓመት አልፎ ስናወራ ግን what is the plan? ምንድን ነበረ የታቀደልን ሴራና ለኛ የተዘጋጀልን ይሄ ከባድ መንገድ ምንድን ነው ተብሎ ሲታሰብ ቀጥታ እንደሚታወቀው እንደ ወያኔ ዘመን መጥተው ኡስታዝ አቡበከርን ማንም መጥቶ ማሰር አይችልም። ሙስሊም ማህበረሰብ ማሸማቀቅ አይቻልም። መድፈር የምትችለው ነገር አይደለም። በአሁን ሰዓት የምትነካው ነገር አይደለም፣ ሙስሊሙ ማህበረሰብ ማለት ነው። አሁን የታቀደልን ሴራ ዛሬ ነው የገባኝ እኔ ማለት ነው። ይሄ ድሮ የተረሳውን ይሄ ቁርሾ ማለት ነው፣ ሱፊ ሰለፊ የተባለውን ጉዳይ እንደ አዲስ ማለት ነው፣ እንደ አዲስ እያሾሉት ጉዳዩ እንደ ዛሬ እንደተከሰተ ክስተት እየሆነ ሙስሊሙ ማህበረሰብ እርስ በርስ እንዲጣላና እንዲተራረድ ወይንም ከባድ ክስተቶች ወደፊት እንዲያጋጥመው ሙስሊሙ ማህበረሰብ አንድ እርምጃ ወደፊት እንዳይሄድ የተዘጋጀለት ሴራ ምን እንደሆነ ዛሬ ነው የገባን ማለት ነው። ከምን አንጻር ሙስሊሙ ማህበረሰብ ሱፊ ሰለፊ የሚባለው ጉዳይ እረስቶት ባለበት ጉዳይ ዛሬ እንደ አዲስ አጀንዳ ሙስሊሙ ማህበረሰብ መስጊድህ የሱፊ መስጊድ፣ እኛ ስንሰግድ ይሄ የሱፊ የሰለፊ መስጊድ ብለን ሰግደን አያት ቅድመ አያቶቻችን አባቶቻችን ሰግደው አያውቁም። የትኛው መስጊድ እየገባን የሰገድነው፣ እየሰገድን ያደግነው። ግን ዛሬ እንደ አዲስ ዛሬ እንደተከሰተ ነገር ሱፊና ሰለፊ በሚል ሂሳብ ጉዳዩን አለሌ አድርገው አራግበውት የዚህ የኛ ጥፋት ማለት የኛ እርስ በርስ ይህን ያህል በመውሊድ ሰበብ ያለን ጥላቻ አግባብ የሌለው ለሙስሊም ወንድማችን የምናደርገው ምላሽ ይሄ ልዩነታችን በስነ ስርዓት ገብቷቸው እኛ አግባብ የሌለው ጥላቻ የራስን ወንድም አሳልፎ እስከ መስጠት ያደረሰ ጥላቻ ላይ መድረሳችንን ሲያውቁ በዚህ ደካማ ጎናችን ገብተው ይህን ሙስሊም ማህበረሰብ ዛሬ ላይ በቀጥታ ሄደህ ልታጠቃው ስለማትችል እርስ በርስ እናፋጃቸው ብለው ዛሬ ሊያባሉን ሲደግሱልን እንዴት እኔ ወጣቱ እንዴት አይገባውም? አሁን ሌላው ትላልቅ ማህበረሰቡ አሁን ከእድሜ በጣም የሄዱ ሰዎች it's okay ያለውን ፖለቲካ ያለውን እንቅስቃሴ ላይረዱት ይችላሉ ብዬ አስባለሁ። እኔ ግን ወጣት ሆኖ ይሄ ጉዳይ በቀጥታ ኢትዮጵያ ላይ ያለውን ፖለቲካ በስነ ስርዓት እያየ ያደገ ሰው ያለ አሁን ያለውን ክስተት እያየ ስለ ኦሮሞ፣ ስለ አማራ፣ ስለ ምናምን ምናምን ያሉ ነገሮችን እያየ እያደገ ያለ ሰው፣ ዛሬ ያለውን ክስተት እያየ ያለ ሰው እንዴት ነው understand የማያደርገው? ምን እርስ በርስ ሊያባሉህ እንደሆነ እንዴት ነው የማትረዳው? ምን አይነት ከባድ ነገር ሆኖ ነው? ምን ያህል ከባድ ፊዚክስ የሚጠይቅ ጉዳይ ሆኖ ነው እኛ ዛሬ እነሱ የባመጡልን ወጥመድ ውስጥ ገብተን እርስ በርስ የምንበጫጨቀው ማለት ነው? ዛሬ ለምን ተፈለገ እንዴ? ለምን wake up አንሆንም? እኔ እኮ ወጣት ሆኖ ይህንን ነገር ዛሬ ላይ አለመረዳትና እነሱ ባዘጋጁልን ጉዳዮች ላይ ገብተን በቃ ለነሱ ላዘጋጁልን ይሄ ተግዳሮት ችግር ሙስሊሙ አንድ ነገር forward እንዳንሄድ እርስ በእርስ ዛሬ ሱፊ ሰለፊ የሚባለው ጉዳይ ጦዞ ከብዶ ይኸው ዛሬ አንድ ነገር መስራት መሬት ተሰጥቶን መሬት መስራት የማንችልበት፣ መስጊድ ተሰጥቶን መጅሊሶቻችን የጋራ መጅሊስ አለን፣ የጋራ ነገሮች አሉ። አንድነታችን ትልቅ ነገር ነው። አንድ ነን እኮ፣ አንድ የሚያደርጉን ብዙ ነገሮች አሉ። ግን አንድ ይሁን ማለት አንችልም። የተለያዩ የአስተሳሰብ ልዩነቶች አሉ። ያ ልዩነቶች ግን አንተን አማኝ እኔን ከሃዲ ያደረገ ልዩነት እስከሌለን ድረስ ማለት ነው ወንድማማችነት አለ ማለት ነው። ስለዚህ ያ ወንድማማችነት ላይ ገብተው እኛ አላግባብ ያለን በቃ ከልክ ያለፈ ጥላቻን ከሙስሊሙ ወንድም መውሊድ ከማያከብረው ወንድ ሙስሊም እዛ ጋር ሌላ እምነት ተከታዩን የበለጠ እስከ መውደድ አሳልፎ እስከ መስጠታት እስከ መሰጣታት ያደረሰን ጥላቻን በደንብ ብለው ተረድተውት ዛሬ የደገሱልንና ያዘጋጁልን ነገር ስናይ እንዴት ነው የማንነቃው? በጣም የሚያሳፍር ነገር ላይ ነው የደረስነው። ይህን ነገር ነቅተን አውቀን ሙስሊሙ ማህበረሰብ ልዩነቶች ሊኖሩ ይችላሉ። ያ ልዩነት ግን አሳልፎ የሚያሰጣጠን አይደለም። አንተ መውሊድ አከበርክ፣ እኔ አላከበርኩም ልናወራ እንችላለን። ይሄ ነገር ተሸፋፍኖ ይለፍ እያልኩ አይደለም። በቃ ጥሩ በሆነ መንገድ እንደ ወንድማማችነት ማውራት እንችላለን። ግን ጥላቻ ውስጥ ላይ በጣም በጥላቻ አሳልፎ እስከ መሰጣጣት በእኛ መሃል ሌላ የሙስሊም ጠላቶች ገብተው አንተ ሱፊይን ይዘው ወሃቢያን የሚመቱ፣ ሱፊይ እንትና ሰለፊያ ብለው የሚሉትን የሚመቱበት ወይ ወሃቢያውን ይዘው እንደዚህ የሚመቱበት መንገድ እስኪሆን ድረስ ግን እኛ መጀዘባችን በጣም ገርሞኛል። እኔ አሁን ለወጣቱ ይሄን ነገር እንዴት ነው የማንረዳው? ወላሂ በጣም የሚያቃጥል ነገር ነው። Wake up እንበል። ምንድን ነው እየተፈጸመ ያለው? እኛ አንድ ነገር forward ሄደን ለሙስሊሙ ማህበረሰብ የሆነ ኸይር በእኛ ዘመን የሆነ የእጃች አያት ቅድመ አያቶቻችን ቅድም ነግሬያቸዋለሁ፣ የቻሉትን ነገር ሰርተው አልፈዋል። አሁን ያለው ማህበረሰብ ግን የጋራ ንብረት እኮ ነው። የጋራ አሁን እኔ ለምሳሌ ይሄን አየር ለብቻዬ ልሳበው ብል የምችለው ነገር አይደለም። አላህ ሲፈጥረው ለመላው ማህበረሰብ ነው። ገብቷል። እዚህ ጋር ደግሞ ለአንድ ሀገር ላይ ስንኖር በጋራ የምንተዳደርበት ነገር አለ አይደል? የጋራ ህይወት አለ አይደል? በጋራ ልንጠቃቀምበት የምንችል፣ ሸሪዓ ፍርድ ቤት ብትሄድ ሱፊ ሰለፊ የሚባል ነገር የለም። ሁሉም መስተንግዶ ነው የሚፈልገው። ሙስሊሙ ማህበረሰብ በትምህርት፣ እንደ ዜጋ በተለያዩ መንገዶች ማለት ነው የነቃ ማህበረሰብ ለመፍጠር ሙስሊሙ ማህበረሰብ አንድ ነገር forward እንዲሄድ የጋራ ንብረቶቻችን ላይ፣ አንድ የሚያደርጉን ቦታዎች ላይ አንድ ሆነን ተወያይተን ሙስሊሙ ማህበረሰብ አንዱን አሳልፎ የማይሰጥበት ነገር ልናደርግ ይገባል እንጂ ወጣቱ ማህበረሰብ እንዴት ነው በመጣላ አጀንዳ ዛሬ እንደ አዲስ ሱፊ ሰለፊ እያልክ የምትባላው? ወላሂ እንንቃ፣ እንንቃ፣ እንንቃ። በጣም ራሳችንን wake up አድርገን እንጣ። ያለፉ ቁርሾች አልፈዋል፣ አልፈዋል፣ እርሱት። አሁን የዛኔ እንትና ልክ ነው ልክ አይደለም እያልክ comment ላይ እንዳትበዘብዘኝ። እኔ የምነግርህ ዛሬ ግን ስለተፈጠረው ነገር በደንብ ተረድተህ ዛሬ አንድነታችንን የሚያፈራርስ፣ አንተን አማኝ እኔን ከሃዲ ያደረገ ልዩነት እስካልተፈጠረ ድረስ፣ ያ ነገር ሆኗል ተብሎ አንድ አጀንዳ ልክ እንደ ሺአ እንደሚባለው ከኢስላም ወጥቷል ብሎ ፈትዋ የሰጡበት ነገር አለ። የዛ አይነት አንጃ ሲፈጠር የዛኔ ወንድማማችነት ይበጠሳል። የለም በምንም የሚገናኝ ነገር። ያ ባልሆነበት ጉዳይ ላይ ግን ጀማ please open mind፣ አእምሯችን ከፍተን ስለ አካባቢያችን ስለሚፈጠሩ ነገሮችን ይህን ያህል የምናስረዳው ነገር አይደለም። ሁላችንም በ common sense ሊገባን የሚገቡ ነገሮች ነበሩ እና please እንግባባና አንድነታችንና የጋራ የሚያደርጉን ጉዳዮች ላይ በጋራ ሰርተን ሙስሊሙ ማህበረሰብ ላይ አንድ እርምጃ በሀገሪቷ ላይ በአገር በመገንባት ዙሪያ ላይ አገር አፍራሽ አድርገው በሚያስቡ ሰዎች ላይ አገር ገንቢነታችንን እናሳያቸው፣ አብሮነታችንን እናድስና ይሄ ያመጡልን አጀንዳ እዛው ለራሳቸው እንተውላቸው ነው የምላችሁ። እስኪ አላህ ያው በሰማነው የምንጠቀም ያድርገን። በዚህ ረመዳንም አላህ የመጡትን በላዎች በሙሉ ይመልስልን እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።